ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በኬንያ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን በሀገሪቱ ያሉት ባለስልጣናት ተናገሩ። በኬንያ ዋና ከተማ ናይሮቢ ንብረትነቱ የረድኤት ድርጅት የሆነ አነስተኛ አውሮፕላን ተከስክሶ የስድስት ሰዎች ሕይወት ማለፉን የአካባቢው ባለስልጣናት አስታውቀዋል። አምሬፍ የተባለው ረድኤት ድርጅት ሐሙስ ከሰዓት በኋላ ከኬንያ ዊልሰን አየር ማረፊያ ተነስቶ ወደ ሶማሊያ ሀርጌሳ መንገድ የጀመረ አውሮፕላን በናይሮቢ የመኖሪያ ህንፃ ላይ ወድቆ በእሳት መያያዙን አስታውቋል። የኪምቢያ ግዛት ኮሚሽነር ሄነሪ ዋፍላ አብራሪውን ጨምሮ ሐኪሞችና ነርሶች በአደጋው ህይወታቸውን ማለፉን ያሳወቁ ሲሆን በተጨማሪም በአካባቢው የነበሩ ሌሎች ሁለት ሰዎች ህይወታቸው ማለፉን ተናግረዋል። ሁለት ሰዎች ደግሞ ከባድ ጉዳት እንደደረሰባቸው ኮሚሽነሩ ገልጸዋል። የአደጋው መንስኤ ለማወቅ መርማሪዎች ወደ አካባቢው መላካቸውም ታውቋል። አውሮፕላኑ በተነሳ በ3 ደቂቃዎች ውስጥ ከአየር ተቆጣጣሪዎች ጋር የነበረው የራዲዮና የራዳር ግንኙነት መቋረጡን የኬንያ አቪዬሽን ባለስልጣናት ገልጿል። በአውሮፕላኑ ውስጥ የተሳፈሩ የአምሬፍ ረድኤት ድርጅት ባልደረቦችና ሰራተኞች እንደነበሩ ድርጅቱ አስታውቋል። የአምሬፍ ስራ አስፈጻሚ ስፈቴን ጊታው በዚህ ሰዓት ከሚመለከታቸው የአቪዬሽን ባለስልጣናትና በሁኔታው ዙሪያ ያሉ እውነታዎችን ለማጣራት ከተቋቋመው የአደጋ ጊዜ ቡድን ጋር እየተባበርን ነውም ብለዋል። የፍለጋና የነፍስ አድን ስራውን ለመፈጸም የኬንያ መከላከያ ኃይልና ብሔራዊ ፖሊስ አካባቢው ላይ ተመድቧል። ፓትሪሺያ ኮምቦ የተባለች የአይን እማኝ ወደ አካባቢው በታክሲ ከጓደኞቿ ጋር እያቀናች ሳለች ከባድ ፍንዳታ እና እሳት ከፊት ለፊታቸው መመልከቷን ተናግራለች። ስልኬን አውጥቼ ከመቅረሴ በፊት እሳቱ ጠፋ፣ ጭስ እየተግለተለተ ነበረ። ከዚያም ሰዎች ሲጮሁና ሲሯሯጡ አየን። እኛም መንገዳችንን አቋረጥን። ከዚያም የአውሮፕላን መከስከስ አደጋ መሆኑን አወቅንና መሬት ላይ በአደጋው የተከፈተውን የሰመጠ ጉድጓድ ተመልክተን ስትል እማኝነቷን ሰጥታለች። በሌላ አደጋ ከናይሮቢ በቅርብ ርቀት በምትገኘው ናይቫቫ ከተማ ባቡርና አውቶቡስ ተጋጭተው የአራት ሰዎች ሕይወት ማለፉን ሮይተርስ የዜና ወኪል የቀይ መስቀል ሰራተኞች ዋቢ አድርገው ዘግበዋል። ወደ ቀደመ ሕይወታቸው መመለስ ፈተና ሆኖባቸው ፊታቸውን ወደ መጠጥ ያዞሩት የሩሲያ ወታደሮች። ጦርነት እንደሚሰበከው ቀላል አይደለም። የሰው ልጅ ሊመልሰው የማይችለው የህይወት መቀጠፍ፣ የሰብአዊነት መሰለብ፣ የንብረት መውደም፣ የሰላማዊ ሰዎች ሰቆቃ፣ ሌላም ሌላም ጠባሳ ይጥላል። ገፈት ቀማሹ ተሸናፊዎቹ ብቻ አይደሉም፣ አሸናፊዎቹም ቢሆኑ ከሰቆቃዎች ጋር ሊኖሩ ግድ ይላቸዋል። በጦርነት ተሳታፊ የሆኑ ወታደሮች ጠላትም የሚሉት ቢሆን የሰው ልጅ ህይወት መቅጠፍና ከህሊናቸው ጋር እንዴት ያላምዱታል የሚለውን ያልተመለሰ ጥያቄ ነው። ለዚህም ነው በርካታ ወታደሮች ከጦር ግንባር ተመልሰው ህይወታቸውን መምራት ፈታኝም የሚሆንባቸው። ያዩትን ሰቆቃ ዝም ብለው መርሳት ስለማይሆንላቸው ራሳቸውን የሚያጠፉም አይታጡም። አብዛኞቹ ወታደሮች የስነ ልቦና ባለሙያዎች ማየት አይፈልጉም ትላለች ታቲያና የተባለች በሩሲያ የመንግስት ድጋፍ ዘርፍ የተቋቋመች ፋሚሊ ሀርት ፕሮጀክት በጎ ፈቃደኛ የስነ ልቦና ባለሙያ። የሚመጡ ወታደሮችን በጦር ግንባር ላይ ውላ ስለማታውቅ ያለፈበትን ልትረዳ እንደማትችል ወይም ያየችውን ነገሮች ልትቋቋማቸው እንደማትችል ያስባሉም ትላለች። ታቲያና ወታደሮች ያለፉባቸውን ሁኔታዎች ለመቋቋም ከጓደኞቻቸው ጋር መጠጣት እንደሚመርጡም ታዝባለች። የአእምሮ ጤና እክል ገጥሟቸው ከዩክሬን የጦር ግንባር የሚመለሱ በሺዎች የሚቆጠሩ የሩሲያ ወታደሮች እንደሚሆኑ ይገመታል። ወታደሮች በአብዛኛው የሚገጥማቸው PTSD ወይም ድህረ ሰቆቃ የጭንቀት ቀውስ ነው። ከ3 ዓመት ተኩል በላይ እየተካሄደ ባለው የሩሲያ በዩክሬን ላይ የፈጸመችው ወረራ ሩሲያ ከጦር ግንባር ለተመለሱ ወታደሮች የስነ ልቦና ድጋፍ ለመስጠት ውጤታማ ስርዓት አለመዘርጋቷን የአእምሮ ጤና ባለሙያዎች ይናገራሉ። ታቲያና እንደምትለው ወታደሮች ወደ ቀደመ የሲቪል ህይወታቸውን መመለስ ቀላል ሆኖ አያገኙትም። ባልደረባዬ አንድ ታካሚ ነበረው። ካፌ ውስጥ ገብቶ እዚያ ያሉ ደንበኞች ዘና ብለው በመቀመጣቸው ተበሳጭቶ የሚደባደብ ነበር ትላለች። አክላም አሁን ጥሩ ደግ ሰው ነው፣ በጦር ግንባር ደግሞ ሰዎችን እገድል ነበር የሚለውን ማስታረቅ ይከብዳቸዋል ስትል ታስረዳለች። ወታደሮችን ስነ ስርዓት ለማስያዝ በሚል ያለ ምግብና ውሃ ለቀናት ጉድጓድ ውስጥ እንዲቀመጡ ያደረገ አንድ የጦር አዛዥን ታማክር ነበር። ወደ ቤቱ ከተመለሰ በኋላ ግን ምን ያህል ጸጸት ውስጥ እንደገባ ታወሳለች።
ታቲያና እንደምታስረዳው በባለፈው ዓመት አንድ ዓመት 8 ወታደሮች ብቻ ናቸው ለስነ ልቦና ድጋፍ ወደ እሷ ዘንድ የመጡት። ሆኖም ብዙዎቹ ተስፋ ቆርጠው አልኮልን አማራጭ አድርገዋል ትላለች። ሩሲያ በዩክሬን ጦርነት ላይ ምን ያህል ወታደሮች እንዳሰማራች እስካሁን ይፋ አላደረገችም። ሆኖም ከ2 ዓመት በፊት ፕሬዚዳንት ቭላዲሚር ፑቲን 617 ሺህ ወታደሮች በዩክሬን ጦር ግንባር ተሰማርተው እንዳሉም ገልጸዋል። በቀጣዩ ዓመት ደግሞ ተጨማሪ 490 ሺህ ወታደሮችም ተሰማርተዋል። እንደ የሩሲያ ቤክቴሬቭ የስነ አእምሮ ማዕከል ከሆነ በጦር ግንባሩ ከተሰማሩ ወታደሮች ከ3 እስከ 11% በ PTSD እንደሚሰቃዩ ታስረዳለች። በተለይም ወታደሮች በግንባር ከተጎዱ የአእምሮ ጤና እክል ችግር የማጋጠም እድሉ ከ14 እስከ 17% እንደሚጨምር የማዕከሉ የተገኘው መረጃም ያሳያል። ሩሲያ ጦርነቱን ከጀመረችበት ጊዜ አንስቶ የሀገሪቱ ጤና ሚኒስቴር የወታደሮችን የአእምሮ ጤና ለመደገፍ ወደ 2700 የሚጠጉ የስነ ልቦና የሕክምና ማዕከላትንም አቋቁሟል። ከዚህ በተጨማሪ በመንግስት የሚደገፍ ፕሮግራም ከአንዳንድ የበጎ ፈቃደኛ ድርጅቶች ጋር በመጣመር ድጋፍ ይሰጣል። ነገር ግን እነዚህ ሁሉ ጥረቶች በቂ እንዳልሆኑ፣ እንደዚሁም እነዚህን የስነ ልቦና ድጋፍ የሚሰጡ ማዕከላት በጣም አነስተኛ ወይም በቂ የሰው ኃይል እንደሌላቸው ከነዚህ ማዕከላት በአንዱ የምትሰራው ያና የተባለች የስነ ልቦና ባለሙያም ታስረዳለች። የተከዜ ግድብ ሲሞላ ውሃ ስለሚለቀቅ ህብረተሰቡ ጥንቃቄ ሊያደርግ ይገባል ተባለ። የኢትዮጵያ ኤሌክትሪክ ኃይል የተከዜ ግድብ ውሃ በሚቀጥሉት 3 ቀናት ውስጥ እንደሚለቀቅም አስታውቋል። ስለሆነም በግድቡ ግራና ቀኝ የሚገኙ ነዋሪዎች በጥንቃቄ ማድረግ እንዳለባቸውም አስታውሷል። ከኤጀንሲው ደብዳቤ እንደተመለከትነው ነዋሪዎቹ የመጓጓዣ ድልድይ እንዲጠቀሙ መክሯል። ይህ የቅድመ ጥንቃቄ መልእክት ውሃው በሚለቀቅበት ጊዜ ከግድቡ በታች ባሉ የህብረተሰብ ክፍሎች ላይ ጉዳት እንዳያደርስ ነው። የኢትዮጵያ ኤሌክትሪክ ኃይል የተከዜን ግድብ የሚያቋርጡ እንስሳትና ሰዎች እንዲሁም በግድቡ ዙሪያ በመስኖ ልማት ስራ ላይ የተሰማሩ አርሶ አደሮች ውሃው በሚቀጥሉት 3 ቀናት ውስጥ የሚለቀቅ መሆኑ አስፈላጊውን ጥንቃቄ እንዲያደርጉም አሳስቧል። ፍርድ ቤቶች ነሐሴ 1 ቀን 2017 ዓ.ም ጀምሮ በከፊል ዝግ እንደሚሆኑ ጠቅላይ ፍርድ ቤት አስታወቀ። በ2017 ዓ.ም በፌዴራል ፍርድ ቤቶች 190 347 ሺህ መዛግብት እልባት መስጠት መቻሉን የኢፌዴሪ ጠቅላይ ፍርድ ቤት በሰጠው መግለጫ ይፋ አድርጓል። ባለጉዳዮች እንዲቀርቡና ውሳኔያቸውን እንዲሰሙ በስልክ ወይም አጭር ጽሑፍ መልእክት እስከ መስከረም 8 ቀን 2018 ዓ.ም ድረስ ባሉት ቀናት እንዲያውቁ ይደረጋልም ብሏል። የፌዴራል ፍርድ ቤቶች ዳኞች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብነትን ግምት ውስጥ በማስገባት በቂ እረፍት እንደሚያስፈልጋቸው ታምኖበት በየዓመቱ መጨረሻ ለተከታታይ ለ2 ወራት ማለትም ከነሐሴ 1 እስከ መስከረም 30 በከፊል ዝግ እንደሚሆኑ ይታወቃል። በዚህም መሰረት ከነሐሴ 1 ቀን 2017 ጀምሮ በከፊል ዝግ ሆነዋል። ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩበት የ2 ወራት ጊዜ በባህሪያቸው አስቸኳይና የሆኑ ጊዜ የማይሰጡ እንዲሁም ለውሳኔ የደረሱ መዛግብትን መርምሮ ውሳኔ የመስጠት አገልግሎቶችን እንደሚቀጥሉ ጠቅላይ ፍርድ ቤቱ ግን አስታውቋል። ከተሽከርካሪዎች የሚወጣ የበካይ ጋዝ ልቀትን ለመቆጣጠር የወጣውን አስገዳጅ መመሪያ በቅርቡ ወደ ተግባር ስላገባ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። አስገዳጅ መመሪያው በሁሉም ተሽከርካሪዎች ላይ ተግባራዊ የሚደረግ መሆኑን በትራንስፖርትና ሎጂስቲክስ ሚኒስቴር የትራንስፖርት አገልግሎትና ቁጥጥር አማካሪ አቶ አሰፋ ሀዲስ ተናግረዋል። በዚህ የቁጥጥር ስርዓት የበካይ ጋዝ ልቀት መጠኑን ማለፋቸውን የሚያረጋግጡ ተሽከርካሪዎች ከገደብ በላይ የሚያወጡትን ጭስ መቀነስ የሚያስችል መሳሪያ እንዲገጥሙ የሚደረግ መሆኑንም ገልጸዋል። ተሽከርካሪዎች ከገደብ ያለፈ ጭስ እንዳያወጡ ለመከላከል የሚያስችል ቁጥጥር በመንገዶች ላይ እንደሚካሄድም አስረድተዋል። ከዚህ በተጨማሪ በዓመታዊ የቴክኒክ ምርመራ ላይም ይህንኑ የማረጋገጥ ስራ የሚከናወን መሆኑን ከዝግጅቱ ጋር በነበራቸው ቆይታ ተናግረዋል። የፓሪስ ስምምነት በመባል የሚታወቀውና የአየር ንብረት ለውጥን ለመቆጣጠር ሀገራት ስምምነት የፈጸሙበት ዓለም አቀፍ ሰነድ የስምምነቱ አካል የሆነ ሁሉም ሀገራት ከተሽከርካሪዎች የሚመነጭ በካይ ጋዝን ለማስወገድ ቁልፍ የፖሊሲ እርምጃ እንዲወስዱ የሚያስገድድ አንቀጽ ያካተተ መሆኑንም አንዘነጋም ሲሉ ተናግረዋል። ፑቲን በዩክሬን ጉዳይ ላይ ከትራምፕ ጋር እንደሚነጋገሩ አረጋገጡ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ጋር ከ3 ዓመት በላይ የዘለቀው የዩክሬን ጦርነት በሚያበቃበት መንገድ ላይ ለመወያየት ተስፋ እንደሚያደርጉ ተናገሩ። የፑቲን ውጭ ጉዳይ ሚኒስቴር አማካሪ ዩሪ ኡሻኮቭ ዛሬ ምንም እንኳን መሰል ንግግሮችን ለማዘጋጀት ጊዜ ቢወስድም ውይይቱ በሚቀጥለው ሳምንት መጀመሪያ ላይ ሊካሄድ ይችላልም ብለዋል። ጉባኤው በትክክል መቼ እንደሚካሄድና የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በጉባኤው ላይ ስለመሳተፍ አለመሳተፋቸው ግን አልተናገሩም። አንድ በይፋ ለመናገር ያልፈቀደላቸው የዋይት ሀውስ ባለስልጣን እንደተናገሩት የጉባኤው ቦታም አልተወሰነም። እኚህ ባለስልጣናት እንዳሉት የሩሲያው መሪ ዘለንስኪን ለማግኘት ካልተስማሙ የትራምፕና የፑቲን ንግግር አይካሄድም።
ንግግሩ ከተካሄደ የቀድሞ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የዛሬ 4 ዓመት ከክሬምሊን መሪ ጋር ያካሄዱትን ውይይት ወዲህ የመጀመሪያውን የዩናይትድ ስቴትስና የሩሲያ ጉባኤ ነው የሚሆነው። ሞስኮና ኪቭ ለሰላም የሚቀርቡባቸው ሁኔታዎች በጣም የተራራቁ በመሆናቸው የትራምፕና የፑቲን ውይይት የዩክሬኑን ጦርነት ወደ ማስቆም ለማምራቱ ምንም ዋስትና የሚሰጥ ነገር ሆኖ አልተገኘም። ኢትዮጵያ የባህር በሯን ያጣችው በቅኝ ገዢዎች ሴራና በወቅቱ በነበረው መንግስት ድክመት ነው ሲሉ ዶክተር ኢብራሂም ሙሉሸዋ የታሪክ ተመራማሪ ገለጹ። የኢትዮጵያ የባህር በር የማግኘት መብቷን ለማስከበር ሰላማዊ መንገዶችን መጠቀም ከጀመረች ሰንበትበት ብላለች። የታሪክ መምህርና ተመራማሪው ዶክተር ኢብራሂም ሙሉሸዋ የቅኝ ገዢዎች ቀድመው የያዟቸውን ሀገራት እየከፋፈሉ ኢትዮጵያ ማግኘት የነበረባትን የባህር በር ባለቤትነትና ለሌሎች ጥቅሞችን እንዳልሰጧት አብራርተዋል። ቅኝ ገዢዎች አፍሪካን ከፋፍለው ለመግዛት ያደረጉት ሴራ ኢትዮጵያን የባህር በር ባለቤትነት ካሳጧት ምክንያቶች አንዱ መሆኑንም አስረድተዋል። ከዚህ ባለፈ ደግሞ በቀድሞ ጊዜ በነበረው መንግስት ድክመት የተነሳ የኢትዮጵያ የባህር በር ባለቤት እንዳትሆን መደረጉንም አንስተዋል። የኢትዮጵያን የባህር በር ባለቤትነት የሚቃረር የትኛውም ስምምነት የተሳሳተ እንደሆነ ጠቁመው ከሕግ እንዲሁም ከታሪክ ጋር የሚጣረስ አካሄድ መኖር እንደሌለበት የታሪክ ተመራማሪው ገልጸዋል። በቀጣይም ኢትዮጵያ የባህር በር ባለቤትነቷን በዲፕሎማሲያዊና በሰላማዊ መንገድ በስፋት በማቅረብ ለዓለም አቀፉ ማህበረሰብ እንዲሁም ለጎረቤት ሀገራት ማስረዳት እንዳለባትም ተናግረዋል። ለትራምፕ የተጻፈው ደብዳቤ። የደህንነት ሰዎች ለትራምፕ የጻፉት አስቸኳይ ደብዳቤ እንደዚህ ይላል። ቁጥራቸው 600 የሚሆኑ የቀድሞ የእስራኤል የደህንነት ሰዎች እስራኤል በጋዛ እያደረሰች ያለውን ውድመት እንድታቆም አሜሪካ ጫና እንድታደርግ ጠይቀዋል። በሀገራቸው እስራኤል የተለየ ክብርና ቦታ የሚሰጣቸው እነዚህ ጉምቱ የቀድሞ ደህንነት ሰዎች ከእንግዲህ ነገሮች በቃቸው ሊባሉ ይገባል ብለዋል ለፕሬዚዳንት ትራምፕ በጻፉት ደብዳቤዎች። አሁን ባለው እውነታ ሐማስ ለእስራኤል የደህንነት ስጋት መሆኗ አብቅቷል ያሉት እነዚህ የደህንነት ሰዎች እስራኤል ጦርነቱን በፍጥነት ማቆም እንዳለባትም ተናግረዋል። እስራኤል ጦርነቱ የምታቆመው አሜሪካ ጣልቃ ከገባች ብቻ ነው ብለው ፕሬዚዳንት ትራምፕ ነገሩን በቸልታ እንደማይመለከቱት በደብዳቤዎች ላይም አስፍረዋል። በጋዛ አሁን መሬት ላይ ያለው ነገር ከባድ እንደሆነ ገልጸው ከዚህም የባሰ ሰብአዊ ቀውስ እንዳይፈጠር በቃ ሊባል ይገባልም ብለዋል። ፕሬዚዳንት ትራምፕ ከኔታንያሁም ጋር ባላቸው ቅርበት ለጉዳዩ ትኩረት ሰጥተው መፍትሄ እንዲያመጡም ጠይቀዋል። ፕሬዚዳንት ታዬ የኢትዮ የቻይና ትብብር ውጤታማ እየሆነ መጥቷል ሲሉ ተናገሩ። የኢትዮጵያና ቻይና የሁለትዮሽ ግንኙነት በንግድ ብቻ ሳይሆን በዓለም አቀፍ መድረክም ትብብራቸው የበለጠ ውጤታማ እየሆነ መምጣቱን የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ገለጹ። የ2025 የቻይና የሕክምና በጎ ፈቃደኞች የአፍሪካ በጎ አድራጎት ተልዕኮና ዓለም አቀፍ የሕክምና በጎ ፈቃደኞች ዘመቻ ማስጀመሪያ መርሃ ግብር በሲልክ ሮድ ጠቅላላ ሆስፒታል ተጀምሯል። በመርሃ ግብሩ የተለያዩ የቀዶ ሕክምና አገልግሎቶች፣ የልጆች የልብ ቀዶ ሕክምና፣ የአይን ሞራ ግርዶሽ፣ የአይን ሕክምናና የማህፀን ቀዶ ሕክምና እንደሚሰጥም ተመላክቷል። ፕሬዚዳንት ታዬ አጽቀሥላሴ እንዳሉት የቻይና በጎ ፈቃደኞች ላሳዩት ቁርጠኝነት ምስጋና አቅርበው በመርሃ ግብሩ በርካታ ልጆችና ተጨማሪ የሕክምና እርዳታ የሚያስፈልጋቸው አገልግሎቱን እንደሚያገኙ ያላቸውን እምነትም ገልጸዋል። የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው በቻይና በጎ ፈቃደኛ ሐኪሞች የሚካሄደው መርሃ ግብር ከቻይና ሕዝቦች ጋር ለዘመናት የቆየ አጋርነት፣ አብሮነትና የእድገት የሚያንጸባርቅ መሆኑንም ተናግረዋል። የጤና አገልግሎት ድንበር እንደሌለው ገልጸው የዛሬው መርሃ ግብር ለሁሉም ሰው ጠንካራ መልእክት እንዳለው ገልጸዋል። በኢትዮጵያ የቻይና አምባሳደር ቼን ሃይ እንደተናገሩት ቻይናና አፍሪካ በቅርቡ ጥሩ ወዳጆች፣ አጋሮችና ወንድማማቾችም ናቸው ብለዋል። የቻይናና የአፍሪካ የጤና ትብብር ይበልጥ እየጠነከረ መምጣቱን ገልጸው አጋርነታቸውንም ወደ አዲስ ምዕራፍ መሸጋገሩን ተናግረዋል። በአሽከርካሪነት ሙያ ተቀጥሮ ከሚሰራበት ድርጅት የተሰጠውን ተሽከርካሪ በመሰወር 10 ጎማዎችን ሸጦ የተሰወረውን ግለሰብ ከነ ግብረ አበሩ በቁጥጥር አውሎ ምርመራን እያጣራ መሆኑ የቂርቆስ ክፍለ ከተማ ፖሊስ መምሪያ አስታውቋል። ተከሳሽ ቢያብል ታረቀኝ ሰለሞን በየለ ከተባለ ግብረ አበሩ ጋር በመሆን የወንጀል ድርጊቱን የፈጸመው ሐምሌ 21 ቀን 2017 ዓ.ም በቂርቆስ ክፍለ ከተማ ወረዳ 3 መስቀል ፍላወር አካባቢ ከሚገኝ የግንባታ ድርጅት ቅጥር ግቢ ውስጥ ነው። ተጠርጣሪዎቹ በድርጅቱ ውስጥ በአሽከርካሪነት ሙያ ተቀጥሮ እየሰራ ሳለ ለስራ የተሰጠውን ኮድ 3 32919 ኢት የሆነ ከባድ የጭነት ተሽከርካሪ ወደ አስኮ አካባቢ በመውሰድ ግምቱ ከ800 ሺህ ብር በላይ የሚያወጣ 10 የተሽከርካሪውን ጎማዎችና ሁለት ባትሪዎችን በመፍታት ከሸጠ በኋላ ወደ አማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም ዞን ቢቸና ከተማ በመሄድ ይሰወራል። ፖሊስ ከግል ተበዳይ መረጃ በመነሳት ባደረገው ብርቱ ክትትልና በቢቸና ከተማ ፖሊስ ጋር በመተባበር ተጠርጣሪውን በቁጥጥር ስር ማዋልም ችሏል።
አሽከርካሪው በቁጥጥር ስር ከዋለ በኋላም በተከናወነው ምርመራ የማስፋት ስራ አንድ ግብረ አበሩንና 10 ጎማዎችን ገዝቷል የተባለን ላመስግን ቀሬን በቁጥጥር ስር በመዋል ተሽከርካሪውና የተሸጡ ጎማዎችን ማስመለስ መቻሉን ፖሊስ ገልጿል። ሶስቱም ተጠርጣሪዎች ላይ የሰውና የሰነድ ማስረጃዎችን በማሰባሰብና የምርመራ መዝገቡንም በማደራጀት በአንቀጽ ሕግ በኩል ክስ እንደሚመሰረትበትም ተገልጿል። በድርጅቶች ላይ የሚፈጸሙ መሰል የወንጀል ድርጊቶች አስቀድሞ ለመከላከል ሰራተኞች ሲቀጠሩ በቂና ትክክለኛ ዋስትና ማቅረባቸው መረጋገጥ እንዳለበት የአዲስ አበባ ፖሊስ ጠቅላይ መምሪያም ያሳስባል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።